ሰላም እንደምን አላችሁ? እንደተለመደው ወቅታዊ የሆኑ አዳዲስ መረጃዎችን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። የመከላከያ አባላት እየከዱ መሆኑ ተሰማ። ከኦሮሞ ተወላጅ ውጭ ያሉ የመከላከያ ሰራዊት አባላት ከመከላከያው እየከዱ ፋኖ እየተቀላቀሉ ነው ተባለ። በአርማጭሆ የነበሩ የመከላከያ አባላት ትናንት ምሽት መጥፋታቸው ታውቋል። በታች አርማጭሆ ወረዳ ሙሴ ባምብ ቀበሌ ፈረስ መግቢያ ካምፕ የነበሩ በርካታ የመከላከያ ሰራዊት አባላት ትናንት ሌሊት ወጥተው መጥፋታቸው ታውቋል። ከአምባ ጊዮርጊስ ትናንት ምሽት 50 የሚሆኑ የሰራዊቱ አባላት መጥፋታቸው የታወቀ ሲሆን አብዛኛው ሰራዊት ገዳይ ስርዓቱን እየከዳ ህዝብ እየተቀላቀለ ነው። ነገ ረቡዕ ከቀኑ 10 ሰዓት ጀምሮ እኔም ፋኖ ነኝ ዘመቻ በመላው ዓለም ላይ የሚኖሩ መላው የአማራ ህዝብና የፋኖ ወዳጆች እንዲያካሂዱ ጥሪ ቀርቧል። ሁሉም በመላው ዓለም ያሉ የአማራና የኢትዮጵያ ነጻነት የሚደግፉ ከፋኖ ጎን እንዲቆምና በስራ ቦታ፣ በጉዞ ወይም በማንኛውም ቦታ ይሆን ባለበት ሁኔታ ሆኖ ለአንድ ደቂቃ ቆማችሁ እኔም ፋኖ ነኝ በማለት ተንቀሳቃሽ ምስል እንድታጋሩና ዓላማውንም እንድትደግፉ ሲል ማህበሩ ጠይቋል። በአማራ ክልል መንገዶች እየተዘጉ ነው። በተለያዩ የአማራ ክልል ከተሞች መከላከያ በህዝቡ ላይ የሚያደርሰውን ግፍና ስቃይ ለማስቆም መንገዶች እየተዘጉና በተለያዩ ቦታዎችም የተኩስ ልውውጦች እየተደረጉ ሲሆን በዚህም በመከላከያ ንጹሐን የተጎዱ ቢሆንም ህብረተሰቡ ከፋኖ ጎን በመሰለፍ በሚወስደው የስርዓቱን ተላላኪ መከላከያ እርምጃ ላይ እርምጃ እየወሰደ እንደሚገኝ ታውቋል። በዚህም ብዙዎች ሲደመሰሱ ብዙዎች ቆስለዋል። የተረፉትም አምልጠው ከዙ 23 ጀምሮ ብዙ መሳሪያዎች ተማርከዋል። ሆኖም ግን አሁንም ውጊያዎች የተለያዩ ቦታዎች እንደቀጠሉ መሆኑን ለማወቅ ተችሏል። መከላከያ ለኢትዮጵያ ሕዝብ የተሳሳተ መረጃ ማስተላለፉ ተሰማ። ዛሬ ሐምሌ 25 2015 ዓ.ም በሀገሪቱ የቴሌቪዥን ጣቢያ በሆነውና በተረኛው የኦሮሞ መንግስት በሚዘውረው የኢቢሲ ጣቢያ የመከላከያ የህዝብ ግንኙነት ኃላፊው በፋኖ ስም ተደራጅተው የሚንቀሳቀሱ ኃይሎች ላይ እርምጃ እንወስዳለን ማለቱን የተገለጸ ቢሆንም መከላከያ የሀገርን ሉዓላዊነት ከመጠበቅና የህዝቡን ሰላም ከማረጋገጥ ይልቅ የብልጽግናን ስልጣን ለማስጠበቅ ሲል በቅርቡ ሐምሌ 19 2015 ዓ.ም ጎርጎራ ሰመርቻ ቀበሌ ላይ ያልታጠቁ 17 ንጹሐንን ሲረሽን፣ ሐምሌ 23 2015 ደግሞ ሸዋሮቢት ከተማ ላይ ሰባት ሰላማዊ ሰዎችን በአደባባይ መረሸኑን፣ ያስገድዶ መድፈርና ሌሎች ኢሰብአዊ የሆኑ ሰቆቃዎችን እያደረሰ ይገኛል። ይህ መከላከያ አማራ ክልል ከሚፈጽማቸው ስቃይና የዘር ማጥፋት ማሳያዎች ከብዙዎች ጥቂቶቹ ሲሆኑ፣ ነገር ግን የህዝብ ግንኙነት ኃላፊው በሚዲያው የተናገሩት ዓይን ያወጣ ክህደትና በሚዲያው የሚዘዋወረው መረጃ ተጋኗል በማለት የአማራን እልቂት ያቃለሉት ኃላፊው በኦሮሚያ ላይ ስለሚታገቱ አማራዎች ግን ምንም ነገር ሳይጠቅስ ማለፉ መከላከያ ሀገርና ህዝብን ሳይሆን ለአንድ ፓርቲን ብቻ ለመጠበቅ የተደራጀ መሆኑን ያጋለጠ ሀቅ ሆኗል። አንዳችን የሌላኛችንን ሞት ሞተናል። አማራ በተግባርነት እየተገለጸ ነው። የደብረ ታቦር ፋኖና ህዝቡ የቤተ አማራ ወንድሞቻችንን ለመግደል ወደ ጋሸና ለመጓዝ እንቅስቃሴ ላይ የነበረውን መከላከያ እኛ ያለን ወንድሞቻችንን አትነካም በሚል ማምሻውን ወጥራ ይዛ አምሽታለች። ከንጹሐን ሁለት ሲገደሉ በርካታ የጠላት ኃይል ሙትና ቁስለኛ አድርጋለች። የብር አድማ ፋኖ እና የቋሪት ፋኖዎች ወደ ደጋዳሞት ሄዶ ወንድሞቻቸውን እንዳይገልባቸው ብር አድማ ላይ ወጥረው ሲቀጠቅጡ ውለዋል። ደንበጫም ሌላኛዋ የውጊያ ቀጠና ነች። ይህች ከተማ በቀደም አጀብ ያሰኘችን የጀግኖች መንደር ነች። ዛሬም የጨረቃ ጅጋ፣ ብር ወንዝ እና በሆዳንሽ ላይ ህዝቡና ፋኖ በጥምረት የጠላትን ኃይል ዋጋውን ሲሰጠው ውሏል። ለአማራ ነጻነት መዋደቆችና ድሎችን በየቦታው እንደቀጠሉ ናቸው። ፍርድ ቤቱ ለጥቅምት 24 2016 ተለዋጭ ቀጠሮ ሰጠ። ፍርድ ቤቱ ለቀረቡት የቀድሞ የልዩ ኃይል አሰልጣኞች ለጥቅምት 24 2016 ተለዋጭ ቀጠሮ ሰጠ። ዛሬ ሐምሌ 25 2015 ዓ.ም የአማራ ልዩ ኃይል አሰልጣኝ የነበሩ ታራሚዎች በጎንደር ፍርድ ቤት የቀረቡ ቢሆንም በግለሰቦቹ በሚዘወረው የፍርድ ቤቱ ሂደት ምክንያት ያለምንም ወንጀል ለጥቅምት 24 2016 ዓ.ም በተለዋጭ ተቀጥረዋል። ከተማዋን ሰላም ለማድረግ ከተፈለገ ነጻ በሆነ የህግ ዳኝነት ተከብሮ ያለ ወንጀል የታሰሩ የአማራ ልዩ ኃይል አሰልጣኞች ሊፈቱ እንደሚገባ ተጠቁሟል። የቀድሞ የአማራ ልዩ ኃይል አሰልጣኝ የነበሩት በአገዛዙ አሽከሮች ጎንደር ማረሚያ ቤት ታስረው የሚገኙ ጀግኖች ወንድሞቻችን ሐምሌ 25 2015 ዓ.ም ጎንደር ከፍተኛ ፍርድ ቤት የቀረቡ ቢሆንም የስርዓቱ አጎብዳጅ የሆነው የጎንደር ከፍተኛ ፍርድ ቤት ያለምንም ወንጀል ለቀጣይ ዓመት ቀጠሮ ማራዘሙን ብዙዎችን አስቆጥቷል። እነዚህ ጀግና የአማራ የቁርጥ ቀን ልጆች አንደኛ መቶ አለቃ ዮሴፍ አማረ ጆሴ፣ ሁለተኛ 50 አለቃ ጋሻው መንበሩ፣ ሶስተኛ 50 አለቃ ማርሸት ዳሰው፣ አራተኛ 10 አለቃ አንድነት ደመቀ ሲሆኑ በጎንደር ማረሚያ ቤት በስርዓቱ አገልጋዩ ካለምንም ጥፋታቸው ከታሰሩ ወራቶች ተቆጥረዋል። የልደታ ፍርድ ቤት ችሎት በተቃውሞ ተናወጠ። ከኦህዴድ ዳኛ ፍትህ አንጠብቅም። የአማራ የህሊና እስረኞች ዳኞች የፖለቲካ ወገንተኛ ናቸው ይነሱ ጥያቄ ተቃውሞ አስነስቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሐምሌ 25 2015 ዓ.ም በእነ ዶክተር ወንድወሰን መስከረም አበራ የክስ መዝገብ የቀረቡ 28 ተከሳሾች ከፍተኛ ተቃውሞ ችሎት አስነሳ። በዛሬው ችሎት አጀማመር በጠዋቱ የተገኙ ቤተሰብና ደጋፊዎቻቸው ወደ ችሎት እንዳይገቡ ተከልክለው የነበረ ሲሆን በመጨረሻም ጥቂት ሰዎች እንዲገቡ ተደርጓል። ሁሉም ተከሳሾች በጋራ በመሆን የመሀል ዳኛው ይነሳልን ጥያቄ ተከሳሾች በጽሁፍ አቤቱታ ሊያቀርቡ ሲሉ አይቻልም መባሉን ተከትሎ የህሊና እስረኞቹ በፖለቲካ ወገንተኛ በኦህዴድ ዳኛ አንዳኝም ፍትህ አንጠብቅም ብለው በተቃውሞ ችሎቱን አናወጡት። ዳኛው ይህን ተቀባይነት የሌለውን በማስረጃ በቃል አቅርቡ ብሏቸው ተከሳሾቹ እኛ ማቅረብ ያለብን በጽሁፍ ነው፣ የሚዲያ አካላት እንዲያውቁልን እንፈልጋለን፣ ቤተሰብ ህዝባችን ሂደቱን እንዲታዘብ በጽሁፍ ነው ማቅረብ ያለብን ብለው የጠየቁት ጥያቄ የመሀል ዳኛው አልቀበልም ብለዋል። በዚህም እኛ የተከሰስነው በአማራነታችን ነው፣ በኦህዴድ ዳኛ አለመዳኘት መብታችን ነው ሲሉ የለየለት ተቃውሞ በችሎቱ ውስጥ ተፈጥሯል። በዚህም ምንም አይነት ክርክር ሳይደረግ ችሎት ተቋርጦ ለጥቅምት 15 2016 ዓ.ም የተራዘመ ቀጠሮ በመስጠት ችሎት ተበትኗል። በሸዋሮቢት ከተማ የከተማውን ማህበረሰብ ከተማውን እየለቀቀ ይውጣልን ተብሎ ከአማራ ህዝባዊ ኃይል ፋኖ መልእክት ተላልፏል። ፋኖ በመከላከያ ሰራዊት ላይ እና በአገዛዙ አመራሮች ላይ ኦፕሬሽን ለመስራት ተቸግረናል ተብሎ የተላለፈው የሀሰት ወሬ ህዝቡ ቤትና ንብረቱን እየለቀቀ ወደ ተለያዩ አካባቢዎችና ከተሞችና ገጠር እንዲሰደድ የተደረገ በከተማዋ ውስጥ በመሸጉ በተደራጁ ሌቦችና ወንበዴዎች እንዲሁም በገዢው ብልጽግና ገዢው ፓርቲ አደራጅቶ ያስቀመጣቸው ተላላኪዎች አማካኝነት በመሆኑ ይህንን መልእክት ያስተላለፈው ፋኖ አለመሆኑን እያረጋገጥን ይህንን ሁሉም የሸዋሮቢት ህዝብ ሊያውቀውና ሊገነዘበው ይገባል። ቤትና ንብረቱን ለሌባ አሳልፎ እንዳይሰጥ፣ ለፖለቲካ መጠቀሚያ እንዳይሆን ሲል የሸዋ ፋኖ መልእክት አስተላልፏል። እስራኤላዊ ዜጋን በማገት ከ1 ሚሊዮን ብር በላይ የጠየቀው ሽፍታ በፋኖ ተያዘ። በማዕከላዊ ጎንደር ዞን በአለፋ ወረዳ እስራኤላዊ ዜግነት ያላቸውን ማሬ መኳንንትን የተባለውን ግለሰብ በማገት ከ1.5 ቢሊዮን ብር ሲጠይቅ የነበረው ሽፍታ በአካባቢው ፋኖ ተይዞ ለአለፋ ወረዳ ጸጥታ ጽሕፈት ቤት መሰጠቱን የአማራ ድምጽ ሚዲያ የፋኖ አባላቱን በማነጋገር ለማረጋገጥ ችሏል። እስራኤላዊ ዜግነት ያላቸው አቶ ማሬ መኳንንት ሰኔ 26 2015 ዓ.ም ከሻውራ ከተማ ወደ ፍጅት ቀበሌ ጫካ ውስጥ ተወስደው የታገቱ ሲሆን 1.5 ሚሊዮን ብር እንዲከፍሉ ድርድር ሲደረግ መቆየቱን የገለጹት የፋኖ አባላቱ ከማህበረሰቡ ጋር በመሆን ሰሞኑን ባካሄዱት ኦፕሬሽን ሽፍታውን በቁጥጥራቸው ስር አውለው ታጋቹን ከቤተሰቦቻቸው ጋር ማገናኘታቸውን ተናግረዋል። ከአማራ ድምጽ ሚዲያ ጋር ቆይታ ያደረጉት የፋኖ አባላቱ እውነታው ይህ ሆኖ እያለ የፋኖ አባላቱ የሰሩትን ስራ አደባብሶ ለማለፍ ሲባል የአለፋ ወረዳ ጸጥታ ጽሕፈት ቤት ሽፍታው የተያዘው በወረዳው ሚሊሻና ፖሊስ ነው በሚል የሰጠው መግለጫ ያስተዛዝባል ሲሉ ቅሬታቸውን ገልጸዋል። መረጃው የአማራ ድምጽ ነው። ውድ የቻናላችን ተከታታዮች አብራችሁን ስለነበራችሁ ከልብ እናመሰግናለን። የእናንተ አንድ subscribe እና share ለሌሎች ሀገር ወዳድ እንዲደርስ ትልቅ አስተዋጽኦ አለውና share እና subscribe ያድርጉልን። እናመሰግናለን። ፈጣሪ ባላችሁበት ሁሉ ይጠብቃችሁ። ሰላም ሁኑ።